አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ሰኞ መስከረም 3 ቀን 2014 ዓ.ም ልዩ የመረጃ ጥንቅራችን መደመጡ እንደቀጠለ ነው። በመረጃ ጥንቅራችን የምንመለከተው ጉዳይ የአማራ ልዩ ኃይል ተከዜ ላይ ታሪክ ሰርቷል። ንስሮቹ ለአንድ ጠላት አንድ ጥይት መድበው የትህነግን ወራሪ ኃይል እየቆሉት መሆኑ ተሰምቷል። ትህነግ በተከዜ በኩል 21 ጊዜ ለማጥቃት ሞክሮ በሕይወት የተረፈው የአማራ ልዩ ኃይል ጥይት እንደማይስት አውቆ ወደኋላ እየሸሸው ብቻ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ሸገር ታይምስ like ና share አድርጉ። Subscribe እያደረጋችሁም አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። ወደ ጥንቅሩ አመራን። ህወሓት የምዕራብ ኮሪደርን ለመቆጣጠርና ወልቃይት ጠገዴን ለመጨበጥ ተደጋጋሚ የማጥቃት ሙከራ አድርጓል። በሰሜን ወሎና በአፋር በኩል ወረራ የፈጸመው በምዕራቡ በኩል ያለውን ኃይል ለመበተንና ሰብሮ ለመውጣት እንደሆነ በተደጋጋሚ ሲገልጽ ቆይቷል። ሆኖም ትህነግ የወልቃይት ጠገዴና ሰቲት ሁመራ ምድር እንዳሰበው ቀላል አልሆነለትም። ላለፉት 30 ዓመታት ሲጨቁነውና ሲገድለው የኖረው የወልቃይት ጠገዴ ገበሬና ፋኖ እያነጣጠረ ግንባሩን እየበለተው ነው ተብሏል። በምዕራብ በኩል ትህነግን ህልሙ እንዲጨልም በማድረግ ረገድ የአማራ ልዩ ኃይል የሚኒሊክ ብርጌድ ሚናም እጅግ ከፍተኛ እንደነበር ነው ከስፍራው የሚወጡ መረጃዎች የሚያመላክቱት። በተከዜ ግንባር 21 ጊዜ የማጥቃት ሙከራ ያደረገው አሸባሪው የትህነግ ወራሪ ቡድን ሚኒሊክ ብርጌድ በተደጋጋሚ አሳፋሪ ሽንፈት እንደደረሰበት በስፍራው የሚገኙ የብርጌድ አመራሮችና አባላት ገልጸዋል። ገና ስሙ ሲጠራ እነጌታቸው ረዳ የሚረዱለት በአማራ ልዩ ኃይል ጀግናው የሚኒሊክ ብርጌድ ጠላትን መድረሻ የሚያሳጣ ማዕበል ሆኖበታል ነው የተባለው። የአማራ ልዩ ኃይል የሚኒሊክ ብርጌድ እንደ ነበልባል በሚያስፈራው ፈርጣማ ክንዱ ትህነግን 21 ጊዜ በመደምሰስ አሳፍሮ መልሶታል። የአማራ ልዩ ኃይል በተካነበት ውጤታማ የማጥቃት ስልት ጦሩን በወሳኝ ቦታ አስፍሮ አሸባሪውን የትህነግ ወራሪ ቡድን ተከዜን እንዳይሻገር የማያዳግም እርምጃ በመውሰድ ላይ እንደሚገኝ የአማራ ሚዲያ ኮርፖሬሽን በስፍራው ተገኝቶ ዘግቦታል። የሚኒሊክ ብርጌድ ወደ ተከዜ ግንባር ካቀናበት ጊዜ ጀምሮ 21 ጊዜ የማጥቃት ሙከራ ያደረገው አሸባሪው የትህነግ ወራሪ ቡድን በተደጋጋሚ አሳፋሪ ሽንፈት ደርሶበታል። በተከዜ ቀጠና ሁሉም ቦታዎች ለጠላት እንቅስቃሴ በማያመች መልኩ ተዘግቷል። በዚህም ጠላት ቀጥታ የማጥቃት ሙከራ እያደረገ መሆኑን የብርጌዱ የሻለቃ መሪዎች ተናግረዋል። የልዩ ኃይል አባላቱ በአስተማማኝ መረጃ ላይ የተመሰረተ ስምሪት ስለተሰጣቸው ጠላት ወደ ተከዜ በተጠጋ ቁጥር ተመልሶ እንዳይሄድ የመደምሰስ እርምጃ እየተወሰደበት እንደሆነም አስታውቋል። አንድ ጥይት ለአንድ ጠላት ነው የሚታዘዝለት ያሉት የሻምበል አዛዦቹም ጠላት ላደረጋቸው ሙከራዎች ሁሉ ተገቢውን አጸፋ ተሰጥቶታል ነው ያሉት። የመሪዎች ጥንካሬ፣ የልዩ ኃይሉ አባላት አስተማማኝ ዝግጁነትና ቆራጥ አቋም ከመከላከያ ሰራዊት ከፋኖና ከሚኒሻ ጋር የተሳለጠ ቅንጅታዊ ስምሪት መኖሩና የደጀን ህዝብ ጥንካሬ አካባቢው በጠላት እንዳይደፈር ማድረጉን ጠቅሰዋል። በቅርቡ ጠንካራ ወታደራዊ ብቃት ያላቸው አባላት ብርጌዱን ተቀላቅለዋል ያሉት ሻለቃ መሪዎቹም እነዚህ የልዩ ኃይል አባላት ተከዜን ተሻግሮ ጠላትን የማጥፋት ፍላጎት፣ ወኔና ዝግጁነት አላቸው ብለዋል። በቅርብ ጊዜ የሚሰራ ታሪክ ይኖራል፣ ይህንንም አሸባሪው ያየዋል ነው ያሉት የሚኒሊክ ብርጌድ አባላት። ከ21 ጊዜ በላይ ሙከራ አድርጎ ያልተሳካለት አሸባሪው ኃይል አሁንም ትንኮሳ ከማድረግ አልተቆጠበም ያሉት የተከዜን ድንበር ያላስደፈሩት የሚኒሊክ ብርጌድ አባላት፣ ይሁን እንጂ ቡድኑ የተለመደውን የሽንፈት ጽዋ ከመጎንጨት ውጪ ምርጫ የለውም ብለዋል። በማይጋባ ግንባር ተገኝቶ ይህንን እንዳረጋገጠ የገለጸው የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን ሀገር ሊያፈርስ የተዘጋጀው አሸባሪ ቡድን ቀጣይ ሊያደርሳቸው የሚችሉ ሙከራዎችን ታሳቢ በማድረግ ተገቢውን እርምጃ ለመውሰድ ሁሌም ዝግጁ መሆናቸውን በዘገባው ጠቅሷል። እንደ አማራ ሚዲያ ኮርፖሬሽን ዘገባ የልዩ ኃይል አባላቱ ህዝብና መንግስት የሰጣቸውን አደራ በአግባቡ ተቀብለው ተልዕኳቸውን በውጤታማነት እየፈጸሙ ሲሆን ሀገርንና ህዝብን ከውርደት ለመታደግ አሁንም ደከመኝ ሰለቸኝ፣ ራበኝ ጠማኝ ሳይሉ የዝናብና የፀሐይን ተጽዕኖ ተቋቁመው በተጠንቀቅ መሽገዋል። የአማራ ልዩ ኃይል የሚኒሊክ ብርጌድ አባላት ለዘመናት ማንነቱን ተነጥቆ አንገቱን ደፍቶ የኖረው የአማራ ህዝብ ከዚህ በኋላ አንገቱን ደፍቶ እንዲኖር ማንም አይፈቅድም ያሉት የሻምበል መሪዎቹም ሂሳብ ለማወራረድ የጀመረው ቀመር ቀላል ቢሆንም ወደ መሀል ሲገባ ግን ይከብዳል። እነጌታቸው ይህን ስለማይችሉ ህዝባቸውን እያስፈጁ ነው ብለዋል።
አዲሱ ዓመት ጠላት ከኢትዮጵያ ምድር ጠፍቶ ሕዝብ የተረጋጋ ሕይወት እንዲኖር በትኩረት የሚሰራበት ዓመት እንደሚሆንም ተናግረዋል። በወልቃይት ጠገዴ ሰቲት ሁመራ ዞን በተለይ አሸባሪ ቡድን በመሸገበት የኢትዮ ሱዳን አዋሳኝ አካባቢና በተከዜ ወንዝ ቀጠና ያለው የኃይል አሰላለፍ አስተማማኝና ጠንካራ በመሆኑ ጠላት ወደ ወልቃይት ጠገዴ ለመሻገር ሙከራ ለማድረግ አልደፈረም። ከ41 ዓመታት በኋላ ይህንን አሸባሪ ቡድን ሲዋጋ የኖረው የዞኑ ሕዝብም ከሰራዊቱ ጋር ቁልፍ ቦታዎችን በመያዝ የጠላትን እንቅስቃሴ በንቃት እየተከታተለ ነው። መረጃ በመስጠት በጸጥታ ስራው በቀጥታ በመሳተፍና የስንቅ ድጋፍ በማድረግ ስምሪቱን ውጤታማ እንዲሆን እያደረገው ይገኛል ብለዋል። ትነግ የወልቃይት ጠገዴ ሰቲት ሁመራ አካባቢዎች ላይ የቋጠረው ቂም አልሻረም። የጥቅምት 24 ትንኮሳው ወደ ቅዠት ለመቀየሩ ለወትሮ በሽብር ቡድኑ ጥርስ የተነከሰባቸው የወልቃይት ጠገዴ ሴቲት ሁመራ ተወላጆች ጉልህ አስተዋጽኦ አላቸው። ትነግ ባልጠበቀው ፍጥነት የተጎነጨውን ሽንፈት ለመበቀል የፈጸመው የማይካድራው ዘግናኝ ጭፍጨፋም ለዚህ ምስክር ነው። ታዲያ ሰሞኑን ህወሓት የምዕራብ ኮሪደር ከማስከፈት ባለፈ ተከዜን ተሻግሮ ቂም የያዘባቸውን የወልቃይት ጠገዴ ተወላጆችን ለመጨፍጨፍ ተደጋጋሚ ሙከራ አድርጎም የጀግና እጅ ቀምሶ ተሸኝቷል ነው የተባለው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በጥንቅራችን የያዝነው ጉዳይ የተከታተላችሁትን ይመስል ነበር። ስላዳመጣችሁን አመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን። ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።